ጤና ይስጥልን የ Corruption Free ኢትዮጵያ ዩቲዩብ ቤተሰቦች፣ እንደምን ከርማችኋል? Corruption Free ኢትዮጵያ እንደሚታወቀው በሀገራችን የችግሮች ሁላ አውራ፣ የችግሮች ሁላ አባት በሆነው በሙስና ዙሪያ እንድንወያይ ታስቦ የተከፈተ የዩቲዩብ ቻናል ነው። ከዚህ ቀደም subscribe ያደረጋችሁ አመሰግናለሁ። ነገር ግን subscribe ያላረጋችሁ ተመልካቾቼ subscribe በማድረግ የዩቲዩብ ቻናሉ ቤተሰብ እንድትሆኑ እየጋበዝኩኝ፣ ዛሬ ይዤላችሁ የቀረብኩት በቅርቡ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ተገኝተው ባደረጉት ንግግር ላይ ሙስናን አስመልክቶ የተናገሩትን ንግግራቸውን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ እንድትከታተሉ እየጋበዝኩኝ፣ ከወዲሁ በተሻለ በመነሳሳት እንድትከታተሉ ጋብዛችኋለሁ ማለት ነው። አመሰግናለሁ።
ሌብነት ጋር የሚያያዘውን፣ ሙስና ጋር የሚያያዘውን ችግር፣ እንደ ሀገር ያለውን አደጋ፣ አጋጣሚ የሆነ ጥያቄውን ያቀረቡት የምክር ቤት አባል አሁን አልገቡም፣ ግን ጥያቄው የሁላችንም ስለሆነ ከሱ ጀምራለሁ። የሀገራችን ኢትዮጵያ የቁልቁለት ጉዞ ሁለት አንኳር ሚስጥሮች ቂምና ሌብነት ናቸው። ቂመኝነትና ሌብነት። ቂመኝነቱ በመንግስታት መካከል ብቻ አይደለም፣ በፓርቲዎች መካከል ብቻ አይደለም። የአንድ ብልጽግና አባል የሆነ ሚኒስቴር አንስተን ሌላ የብልጽግና አባል የሆነ ሚኒስቴር ብንተካ የመጀመሪያ ስራው ቀድሞ የነበረው ሚኒስቴር ስም ማጥፋትና ማፍረስ ነው። የመጀመሪያ ስራው። አንድ ዞን ተቀይሮ ሲመጣ የመጀመሪያ ስራው ቀድሞ የነበሩት ስራዎች መበተን ነው። ቂመኝነት አፍራሽ፣ በጎደሎ እየሞሉ መሄድ ሳይሆን ማፍረስ። ቂም እንኳን ለሀገር ለግለሰብ አይጠቅምም፣ ጎጂ ነው። ሌብነት ደግሞ ከዛ የባሰ ካንሰር። ኢትዮጵያ ምኗ ይሰረቃል? ምን አላትና ይሰረቃል? በነገራችን ላይ መኩራት የሚያስችሉ በጣም በርካታ ነገሮች እንዳለን ሁሉ በጣም የሚያሳፍረው ግን የኢትዮጵያ GDP የአጠቃላይ ሀብት ብዙ ግለሰቦች፣ ትላልቆቹ አይደሉም፣ በአፍሪካ ውስጥ ካሉ ግለሰቦች ያንሳል። በነገራችን ላይ ናይጄሪያ በአመት ኤክስፖርት የምታደርገው ሀብት የኢትዮጵያ አጠቃላይ GDP ያክላል። ከዚህ ነው እንግዲህ ሰው የሚሰርቀው። ስርቆት እንደ ወንዝ ነው። ወንዝ አንድ ግለሰብ ያን ወንዝ ለመሻገር ቢሞክር ማለፊያ መንገዱ ዋና መቻል ነው። በአንድ ሀገር ውስጥ፣ በአንድ ስርዓት ውስጥ አንድ ግለሰብ አልሰርቅም ቢል ልክ እንደ አንድ ዋና እንደሚችል ግለሰብ ነው። ወደደም ጠላም ውሃውን ይነካዋል። ወደደም ጠላም በውሃ ውስጥ ማለፍ አለበት፣ ግን አይሞትም። ብዙዎች የሚወዳቸው ወዳጆቹ እንኳ ቢሆኑ ማሻገር አይችልም፣ ብቻውን መዋኘት የሚችለው። ግለሰቦች ካልሰረቁ ዋና እንደሚችል እና ወንዝ እንደሚሻገር ግለሰብ ብቻ ይወሰዳል። ምናልባት በርከት ሰብሰብ ብለው በ group 10፣ 15፣ 20 ሰዎች አንሰርቅም፣ ጥዩፍ ነው፣ ኃጢአት ነው፣ ነውር ነው ብሎ ቢወስኑ ደግሞ ጀልባ ሰርቶ 10፣ 15 ሰው ቀዝፎ እንደሚሻገረው ማለት ነው። እንደ ግለሰቡ አይበሰብስም፣ ይሻላል። ብቻውንም አይጓዝም፣ ቤተሰብ ሊሆን ይችላል። ግን ለሀገር ይህም ትርጉም የለውም። ለሀገር ድልድይ መስራት ነው። እግረኛውም እንዲጓዝ፣ ባለመኪናውም እንዲጓዝ፣ አዛውንቶች እንዲጓዙ፣ ሕፃናት እንዲሻገሩ፣ ውሃውን ከማየት ባሻገር ሳይፈቅዱ እንዳይነኩ የሚያደርገው ወንዙ ላይ ድልድይ መስራት ነው እንጂ ዋና መቻል አይደለም፣ በጀልባ መሻገር አይደለም። ኢትዮጵያ ውስጥ ሌብነት የሚጠየፉ ግለሰቦች እዚህም እዚያም አሉ። አሁን አሉ። ብዙዎቹን አመራሮች ስለምንከታተል ሌብነትን የሚጠየፉ ሰዎች ጥቂቶች የግል ዋናተኞች ማየት ጀምረናል። ይሄን ወደ ቡድንና ወደ ሀገር ለማሻገር መጀመሪያ ጀልባ ሰርተን የተወሰኑ ግሩፖች የምንሻገር፣ ቀጥለን ደግሞ ድልድይ ሰርተን ሁሉም ዜጋ የሚያልፍበትን መንገድ መፍጠር ያስፈልጋል። አለበለዚያ አደግን አላደግን ሌብነት ካለ ዋጋ የለውም። ሽንቁር ቀዳዳ ስለሆነ የተንዛዛ አሰራር ጉቦ ሰጪን ይፈጥራል። ጉቦ ሰጭ ጉቦ ተቀባይ ይፈጥራል። ጉቦ ተቀባይ የተንዛዛ አሰራር ይፈጥራል። Vicious circle ነው፣ አንወጣው። ጉቦኞች፣ ሌቦች ባሉበት ሀገር ውስጥ ስለ ኢኮኖሚ እድገት ብቻ ሳይሆን አብሮ መኖርም አስቸጋሪ ነው። በነገራችን ላይ ከጥያቄ ጋር ትስስር ባይኖረውም TPLF ጋር በነበረን ውጊያ፣ ወደዚህ በነበረን ውጊያ የብዙ ወታደሮች ኮማንደሮቻችን፣ ብርጌድ አዛዦች፣ ጦር አዛዦች account እየጠየቁ ብር ይልኩ ነበር። አንድ የሌብነት ላይ ስትበላሽ ውጊያ ውስጥ እንጠቀምበታለን። አሁንም TPLF ኦች የእኛን ጀነራሎች account ይጠይቃሉ ብር ለመላክ። ዛሬ የእኛም ጀነራሎች አካውንቶች ይታያል። የእነሱም transaction ያው እዚህ ባሏቸው ሰዎች ስለሚያደርጉት ይታያል። ወግድ የሚሉ ግለሰቦች አሉ። ይቻል ይሆን ወይ የሚሉ ሰዎችም አሉ። ስለዚህ ዋና እየዋኙ የሚሻገሩ ሰዎች ኢትዮጵያ ውስጥ እዚህም እዚያም እየታዩ ነው። ሌብነቱ ግን ቅጥ የለውም። ድሮ እናቶቻችን ሳንቲም ሱቅ ቤት ተልከን ስንመለስ መልሱን ጉበን ላይ ያስቀምጣሉ። ጉበን ማለት የበሩ ላይኛው ክፍል ብዙም ጭቃው ስለማይሸፍነው እየቀደዱ ያስቀምጣሉ። ክፉ ክፉ ልጆች በርጩማ ላይ ይወጡና ከጉበን ላይ 10 ሳንቲም 15 ሳንቲም ይወስዳል። ይሄ ችግር ኢትዮጵያ ውስጥ በስፋት አለ። ትክክለኛ concern ነው ፕሮፌሰር ያነሱት። ካልተረባረብን ያጠፋናል። የሚያሳዝነው ነገር ግን በተደጋጋሚ እንዳልኩት ሌቦች ሀብት አከማችተው ሳይበሉት እንደሚሞቱ እያየን፣ ሌቦች ሀብት አከማችተው ልጆቻቸውን ከሐሺሽ መታደግ እንደማይችሉ እያየን አሁንም እንሰርቃለን። ሌቦች ልነግራችሁ የምፈልገው ነገር ብር ታከማቻላችሁ እንጂ አትበሉትም። አፍሪካ ላይ ያከማቸ የትኛውም ሌባ አልበላውም፣ ሌላው ነው ሲሳይ የሆነው። የእኛዎቹ ግን ችግሩ ውስኪ እንደ ውሃ የሚጠጣ አሺሽ የሚያንቆረቁር ልጆች ያሉት ሌቦቹ ቤት ውስጥ ነው፣ ያልተገባ ሀብት ስለሆነ። አሁን የህጉ ምናምን ትተን ስለ ራሳችሁ ቤተሰብ ስትሉ እጃችሁን ከሌብነት መጠበቅ ያስፈልጋል። በእኛ በኩል ergonomics ያልነው የተከበሩ የምክር ቤት ጠያቂው ብቻ ሳይሆን ሁላችሁም እንደምታውቁት በፌዴራል መንግስት ደረጃ ሁሉም መስሪያ ቤት አፍርሰን ለማደስ ሞክረናል። የአፈ ጉባኤውን ቢሮ እንኳን አሁን አይቼው ቅናት አድሮብኛል። ሁሉም ቦታ ቆሻሻ ነገር ማጥፋት ተሞክሯል። ለምን? ቆሻሻ ነገር ማየት፣ ቆሻሻ ነገር መስማት ያው ጭንቅላት ያየውና የሰማውን process ስለሚያደርግ የሚያውልን አጓጉል ቦታ ስለሆነ ከምናየው ነገር በራሱ ለውጥ ስለሚያስፈልግ አብዛኛው የፌዴራል መስሪያ ቤት ergonomics ብቻ ሳይሆን ICT ም ጀምረዋል። Service በዛ ለመስጠት ሙከራዎች አሉ። እነዚህ ጉዳዮች ብልሹ አሰራርን ለመታደግ ያግዛሉ። ነገር ግን attitude ላይ ካልሰራ፣ ሌብነት አስቀያሚ ነገር እንደሆነ ካላወቅን ዋጋ የለውም። ኢትዮጵያ ውስጥ ሀብታም የለም እንደምታውቁት፣ ሀብታም የሚመስሉ ግለሰቦች ናቸው ያሉት። እነዚህ ግለሰቦች የመጀመሪያ ስራቸው ባለስልጣንን ሌባ ማድረግ ነው። የመጀመሪያ ስራቸው ባለስልጣንን ሌባ በማድረግ ማዘዝ የሚፈልጉ ግለሰቦች ኢትዮጵያ ውስጥ አሉ። እነዚህን በጋራ መዋጋት ጥሩ ነው፣ መጥፎ ስለሆነ እንዲሁ መገልገል አለባቸው፣ እንዲሁ መታገዝ አለባቸው። በገንዘብ ልውውጥ ከሆነ ግን የትም አይወስድም። ለዚህ attitude ላይ የምንሰራው ስራ፣ ህግ ላይ የምንሰራው ስራ እንደተጠበቀ ሆኖ የምርመራ ጋዜጠኝነት በስፋት ይጀመራል። ኢቲቪ፣ ፋና እያንዳንዱን መስሪያ ቤት እያንዳንዱን ኮንትራት እየበረበሩ ማውጣት ይጀምራሉ። ይሄን ማስቆም የሚሞክር ማንኛውም ባለስልጣን ጊዜ አልፎበታል፣ አይቻልም። አሁን ስራችሁን ግልጥ አድርጋችሁ መስራት ነው የሚታይ ነገር። ሚዲያ መጥቶ ሲጎረጉር ማንም ማስቆም አይችልም። ይጀመራል በቅርቡ። ህዝቡ እያንዳንዱን ሰው እንዲህ ላይ በጅምላ ሌቦች መባል የለብንም። ሌቦቹ ሌባ ይባሉ፣ የሚሰራ ሰው ደግሞ ሰርቷል፣ በዛ ደረጃ መከበር አለበት። ይሄን በሚዲያ እንጀምራለን። ሁለተኛ ግምገማ ጀምረናል። ከዞን እና ከወረዳ ጋር የተነሳውን ግምገማ ብልጽግና በስፋት ጀምሯል። ብዙ ማስተካከያዎች እንደሚደረጉ ይጠበቃል። እና ሌብነቱ በጣም ትልቅ ነቀርሳ ነው። እንኳን በ normal ኡ ስራ በውጊያም ሌብነት ልምምድ ሆኗል ኢትዮጵያ ውስጥ። በሚገርም ሁኔታ ልንጋደል ልንተኳኮስ ቆመን ብር የምንላላክ ከሆነ ምን ያክል ችግር እንደሆነ አስቡት። እና አደገኛ በሽታ ነው። አደገኛ በሽታ ነው። በጋራ ተዋግተን መልክ ማስያዝ ይኖርብናል።
አመሰግናለሁ ተከታዮቼ ስላዳመጣችሁ እስከ ፕሮግራሙ ፍጻሜ ያለኝን አክብሮት ምስጋና ለመግለጽ እወዳለሁ። እንደሰማችሁት በክቡር ጠቅላይ ሚኒስትሩ ንግግር ላይ ክቡር ጠቅላይ ሚኒስትራችን ፖለቲካ will ፖለቲካ ቁርጠኝነት አላቸው ሙስናን ለመታገል ለመከላከል። ነገር ግን እሳቸው ጋር የሚታየው የፖለቲካ ቁርጠኝነት ሌሎች ተሿሚዎች ላይ፣ ሌሎች የስራ ኃላፊዎች ላይ አለ ወይ የሚለውን ጥያቄ ማንሳት ተገቢ ነው ማለት ነው። ምክንያቱም ሁሉም የመንግስት ኃላፊዎች ወይም በክቡር ጠቅላይ ሚኒስትሩ የካቢኔ ውስጥ ያሉ የእሳቸውን ያህል political ቁርጠኝነት ቢኖራቸው ከሀገራችን ሙስናን ማጥፋት፣ ሙስናን የምንቀብርበት፣ ሙስናን ታሪክ የምናደርግበት ጊዜ ቅርብ ይሆን ነበር። ነገር ግን እንደሳቸው እንደ ክቡር ጠቅላይ ሚኒስትሩ ሁሉም ጋር ይሄ ሙስናን የመጸየፍ፣ ሙስናን አስመልክሎ political ቁርጠኝነት አለ የሚል እኔም የግል ግምገማ የለኝም። እና ይህንን የችግሮቻችን ሁላ መንስኤ የሆነውን የሀገራችን ካንሰር የሆነውን ሙስናን ለመከላከል ይህንን Corruption Free Ethiopia የሚለውን YouTube channel ተቀላቀሉ ብዬ መጋበዝ እወዳለሁ። ስላዳመጣችሁኝ እስከ ፕሮግራሙ ፍጻሜ እጅግ እጅግ የከበረ ምስጋናዬን ላቀርብላችሁ እፈልጋለሁ። ቸር ሰንብቱ።